ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እንደምን አደራችሁ የፕሮግራማችን ተከታታዮች። ይህ ማለዳ እየተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራም ነው። የጂኤምኤም ቴሌቪዥን ሁልጊዜ ከማለዳ 12 ሰዓት ተኩል እንደዚሁም በድጋሚ 1 ሰዓት ተኩል ይዞላችሁ የሚቀርበው የዚህ ማለዳ የማለዳ ስንቅ ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። የዛሬውን መልእክት ቀደም ብሎ ስናገር እንደሰማችሁት ከዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ያለውን የእግዚአብሔር ቃል ሳነብ ሰምታችኋል። ዛሬ የማለዳ ስንቅ ቃላችን ይሄ ነው። ደግሜ አነበዋለሁ። እንደዚህ አለ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ይህንን ፕሮግራም የምትካፈሉ ሰዎች ዛሬ ወደ ስራ ትሄዳላችሁ። ዛሬ ወደ ትምህርት ትወጣላችሁ። አሁን ከቤት ልትወጡ ነው። በዝግጅት ላይ ናችሁ። ዘወትር እንደምታረጉት በዚህ ማለዳ ደግሞ ወደ ተግባራችሁ ትሳተፋላችሁ። የምትሄዱበት ስፍራ አለ፣ የምትውሉበት ስፍራ አለ፣ የምታገኙት ሰው አለ፣ የምትገቡበት ቢሮ አለ፣ የምትገናኟቸው ሰዎች አሉ። ቀጠሮ ሊኖራችሁ ይችላል። ዛሬ አዲስ ቀን ነው በሕይወታችሁ። በዚህ አዲስ ቀን የምትሰሩት ስራ አዲስ ነው። የምታስቡት ሐሳብ አዲስ ነው። የምታገኙት ሰው አዲስ ነው። የምትንቀሳቀሱበት የትኛውም እንቅስቃሴ አዲስ ነው። አዲስ ማለዳ ስለሆነ እያንዳንዱ የምታደርጉት ነገር አዲስ ነው። ትላንት እኮ ቢሮአችሁ ገብታችኋል፣ ግን የትላንትና የትላንት ነው። ዛሬ ደግሞ ትገባላችሁ። አዲስ ነው አገባባችሁ፣ አዲስ ነው አስተሳሰባችሁ። ትላንትና እኮ ቢሮ ገብታችሁ ስራ ሰርታችሁ ሊሆን ይችላል። የዛሬው ግን አዲስ ነው። ዛሬ የምትጽፉት አዲስ ነው። ዛሬ የምታስቡት አዲስ ነው። ዛሬ የምታቀናብሩት ነገር አዲስ ነው። የዛሬ ውሏችሁ አዲስ ነው። የዛሬ እርምጃችሁ አዲስ ነው። ትላንት እኮ ተጉዛችሁ ነው ስራ የሄዳችሁት። የዛሬው ደግሞ አዲስ ነው። ትጓዛላችሁ። አዲስ ጉዞ ነው። አዲስ መንገድ ነው ዛሬ የምትሄዱት። ትላንት የሄዳችሁበትን መንገድ ነው የምትደግሙት፣ ግን ጉዞ አዲስ ነው። መንገዱ አዲስ ነው። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ስራ ትሰራላችሁ፣ ለሚጠፋ መብል አትስሩ አለ። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ሁለት አይነት ስራን ያስቀምጣል። ለሚጠፋ መብል የሚሰራ ስራ አለ፣ ለዘላለም ሕይወት ደግሞ የሚሰራ ስራ አለ። ሁለቱም ስራ ነው ወገኖች። ግን ይመክራል እሱ ለዘላለም ሕይወት የሚሆን ስራ አለ፣ ያንን ስሩ። ለሚጠፋ መብል አትስሩ። መታሰቢያ ለሌለው ነገር አትድከሙ፣ መታሰቢያ ላለው ነገር ስሩ ነው ጌታ ኢየሱስ ያለው። ዘላለማዊ የሚባለው ያ ነው። ከአንድ አካባቢ አያልፍም፣ ከአንድ ቦታ አያልፍም፣ ከተወሰነ ማህበረሰብ አያልፍም። ያ የሰራችሁት ነገር አንድ ቦታ ነው በቃ። ከዛ አይሻገርም፣ ከዛ ያለፈ አይደለም። ግን ይገርማችኋል፣ አንዳንድ ስራ ዘላለማዊ ነው። ለዘላለም ሕይወት መታሰቢያ አለ። ዘላለማዊ ነው። ምህረት ዘላለማዊ ነው። ፍቅር ዘላለማዊ ነው። በዚህ ዘመን በሚነገረው ቃል መደመር ዘላለማዊ ነው። Unity ነው መደመር፣ ህብረት ነው መደመር፣ ፍቅር ነው መደመር፣ ዘላለማዊ ነው። ለዘላለም ሕይወት የሚሆን ስራ ስሩ አለ ጌታ ኢየሱስ። የምታረጉትን ነገር በደንብ አስተውላችሁ አድርጉ። ይህ አዲስ ቀን ነው። ይህ አዲስ ማለዳ ነው። በሕይወታችሁ ይህ ቀን አዲስ ቀን ነው። ገና ልትሰሩበት ነው። ገና ልትኖሩበት ነው። ገና ልታስቡበት ነው። ገና ወጥታችሁ አንዳንድ ነገር ልትተገብሩ ነው። ግን ስራውን check አድርጉት። ለሚጠፋ መብል የሚሰራ ስራ አለ፣ ለዘላለም ሕይወት የሚሰራ ስራ አለ። ተጽዕኖ ዘላለማዊ ይሆናል። ተጽዕኖ የዕለት መብል ይሆናል። የሚጠፋ አለ። በፍጹም መታሰቢያ የሌለው ነገር ላይ ሕይወታችሁን invest አታድርጉ። ከሰራችሁ ዘላለማዊ ተጽዕኖ የሚያመጣ ስራ ስሩ። እንዲህ ብዬ ልንገራችሁ በሚገባ ቋንቋ። አንዳንድ ጊዜ አንዳንድ ሰው የሆነ ነገር ያከናውናል። ያ ያከናወነው ነገር ከቤት አያልፍም፣ ከዘመድ አያልፍም። ዘመድ ብቻ ነው የሚያውቀው፣ ቤተሰብ ብቻ ነው የሚያውቀው። ከዚያ አልፎ የአካባቢ ሰው አይጠቀምበትም፣ ሌሎች ወገኖች አይጠቀሙበትም። በዚያ ቤት ውስጥ ተሰምሮ ይቀራል። ግን ወገኖች አንዳንድ ስራ ለሀገር የሚጠቅም ደግሞ አለ።
አንዳንድ ስራ ደግሞ ለዓለም የሚጠቅም ስራ አለ። አያችሁ፣ እያንዳንዱ የምናከናውነው ተግባር ሰርከምፈረንሱ የተወሰነ ነው። የሚሸፍነው ቦታ የተወሰነ ነው። ዘላለማዊ ግን ዘላለማዊ ነው። መታሰቢያው ራሱ ዘላለማዊ ነው። ዘላለማዊ ስንል ወደፊት የሚጀምር አይደለም፣ አሁን ነው የሚጀምረው። አሁን ይጀምርና ለዘላለም ይሆናል ማለት ነው። ስለ ክርስቶስ ኢየሱስ አንድ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ በምድር ላይ መጥቶ ነበር። ሰው ሆኖ መጥቶ ነበር። የሰው ልጆችን ለማዳን መጥቶ ነበር። የሰው ልጆችን ከኃጢአት ነፃ ለማንጻት መጥቶ ነበር። ስራ ሰርቶ ነው የሄደው። የሰራው ስራ ግን ይገርማችኋል፣ ዘላለማዊ ነው። የሰው ልጆች አሁን ክርስቶስ ኢየሱስን በማመን በቀላሉ ይድናሉ። በቀላሉ ዘላለማዊ ስራ ማለት ይሄ ነው። ሰዎች በዚህ ምድርም ድነው ይኖራሉ፣ ለዘላለምም ድነው ይቀራሉ። ዘላለማዊ ተግባር የሞተው እሱ ነው። የተሰቀለው እሱ ነው። ዋጋ የከፈለው እሱ ነው። እኛ ግን እንደው በጸጋው ጸድቃችኋል ይላል መጽሐፍ። ምንም ሳንሰራ በጸጋው ጸድቀናል። ልክ ነው። እንደው ጸድቀናል፣ በጸጋው ጸድቀናል። ዋጋ ሳንከፍል በቀላሉ ጸድቀናል። ልጁን ኢየሱስ ክርስቶስን በመቀበል ድነናል። አባትየው በሰራው ስራ፣ ልጁ በሰራው ስራ እኛ ድነናል። ግን ይገርማችኋል፣ እሱ ስራ ሰርቶበታል። ልክ ነው። እኛ ምንም ሳንሰራ ነው የጸደቅነው። እሱ ግን ዋጋ ከፍሎበታል። እሱ የሰራው ስራ ዘላለማዊ ስራ ነው። እሱ የሰራው ስራ ድንበር የተሻገረ ስራ ነው። ለዚህ ነው ጌታ ኢየሱስ ሲናገር ለሚጠፋ መብል አትስሩ፣ ለዘላለም ሕይወት በሚሆን ስራ ስሩ ይላል። ከፍሎታል ለሁለት። ዛሬ የምትሰሩትን ስራ check አድርጉ። ቢሮ ገብታችሁ የምትሰሩትን ስራ፣ ከሰዎች ጋር የምትሰሩትን ስራ፣ ትምህርት ቤት የምታከናውኑትን ስራ፣ ወጥታችሁ የምትሰሩትን ስራ check አድርጉ። ምን ያህል ተጽዕኖ ትፈጥራላችሁ? ምንድን ነው ውጤቱ? ውጤቱ የት ድረስ ነው? ዘላለማዊ nature አለው ወይ? ወገኖቼ አመፅ እንዳለ ጽድቅ አለ። በጽድቅ የሚሰራ ሁሉ ውጤቱ ዘላለማዊ ነው። በጽድቅ የምታከናውኑት ነገር ውጤቱ ዘላለማዊ ነው። በአመፅም ስራ ይሰራል። በአመፅ ስራ ይሰራል። ለምሳሌ ጉቦ በመቀበል ስራ መስራት ይቻላል፣ ግን አመፅ ነው። ዘላለማዊ ግን አይደለም። ከእንደዚህ አይነት ተግባር ዘላለማዊ ውጤት አይጠበቅም፣ በፍጹም አይጠበቅም። ከስርቆት ዘላለማዊ ውጤት አይጠበቅም፣ አይጠበቅም። የጨለማ ስራ ነው። ዘላለማዊ ውጤት አይጠበቅም። ወገኖቼ እኛ የብርሃን ልጆች ነን። ስራችንን በአግባቡ መስራት አለብን። ለዘላለም ሕይወት እያሰብን መስራት አለብን። ለዘላለም ሕይወት የሚሆን ስራ መስራት አለብን። ኃላፊነታችሁን በቅጡ የምትወጡ ከሆነ ያ ነው ለዘላለም ሕይወት፣ ያ ነው ወጥ ሕይወት፣ ያ ነው በዘላለማዊ ሕይወት ላይ ተጽዕኖ የሚያሳድር። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰብኳል፣ አስተምሯል፣ ፈውሷል፣ ሰዎችን መርቷል። እጅግ አያሌ ነገሮች በኖረበት ዘመን ስራውን በጀመረበት ወቅት አከናውኗል። ውጤቱ ግን ዘላለማዊ ነው። ውጤቱ ዘላለማዊ ነው። ሲለካ ውጤቱ ዘላለማዊ ነው። ዘላለማዊ ውጤት ነው ያስመዘገበው። አንዳንድ ጊዜ የምትሰሩት ስራ ዓለም አቀፍ ውጤት ያመጣል። አንዳንድ ጊዜ የምታከናውኑት ነገር አገር አቀፍ ውጤት ያመጣል። አንዳንድ ጊዜ የምትሰሩት ስራ አካባቢያዊ ውጤት ያመጣል። ዘላለማዊ ውጤት ያለው ነገር መስራት ግን ከማንም በላይ ነው። ዘላለማዊ የሚባል ህይወት አለ። ዓለም አቀፋዊ ህይወት እንዳለ፣ አገራዊ አቀፋዊ ህይወት እንዳለ፣ ዘላለማዊ ደግሞ ህይወት አለ። ስለዚህ ለዘላለም ህይወት ስሩ ብሎ እሱ ይመክረናል። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ህይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ለዘላለም ህይወት ለሚኖር መብል ስሩ። ውጤቱ ዘላለማዊ የሆነ ነገር ላይ ተሰማሩ። በጎ ነገር አድርጉ፣ ቅን ነገር አድርጉ፣ ቸርነትን አድርጉ። ቸርነትን የሚያደርግ ሰው ወገኖቼ ውጤቱ ዘላለማዊ ነው። በጎነትን የሚያደርግ ውጤቱ ዘላለማዊ ነው። ጥሩ ነገር የሚያደርግ ሰው ውጤቱ ዘላለማዊ ነው። ጥሩ ነገር ጥሩ ነው። መልካም ነገር መልካም ነው። መጽሐፍ ቅዱስ እንደዚህ ይላል። ናሆም መጽሐፍ ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው ይላል። እግዚአብሔር መልካም ነው ብሎ ይናገራል። እግዚአብሔር መልካም ነው ምን ማለት እንደሆነ ታውቃላችሁ? መልካምነት ለሌላው ስኬት መስራት ማለት ነው።
ለሌላው ስኬታማነት መስራት ነው መልካምነት። እግዚአብሔር መልካም ነው ሲባል እግዚአብሔር ለእኛ ስኬት ነው የሚሰራው፣ ለእኛ ፍሬያማነት ነው የሚሰራው። ለዚህ ነው እግዚአብሔር መልካም ነው የተባለው። መልካምነት ወገኖቼ ለሌላው ስኬት መስራት ነው። ይሄ ዘላለማዊ ነው effect ኡ፣ ውጤቱ ዘላለማዊ ነው። ከምትሰሩት ስራ ዘላለማዊ ውጤትን ለማትረፍ ስሩ። ዘላለማዊ ውጤት ያለው ነገር መስራት በዚህም ዓለም ይጠቅማል፣ በሚመጣውም ዓለም ይጠቅማል። ሕይወት እዚህ ነው የሚጀመረው ወገኖቼ። አንዳንድ ጊዜ ሰዎች ስለ መንፈሳዊ ነገር ሲነገር፣ ስለ ዘላለማዊ ሕይወት ሲነገር ገና ሩቅ፣ ገና ወደፊት የሚመጣ፣ ገና ሩቅ ነው ብለው ሰዎች ያስባሉ። አይደለም፣ ስለ ዛሬ እያወራን ነው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 እና 2 ላይ እንደዚህ ይላል፣ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳው። የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው፣ አሁን ነው ይላል። ስለዚህ እኮ ዛሬ ላይ ነው እየነገርኳችሁ ያለሁት። ዛሬ ለስራ ትሄዳላችሁ፣ ለትምህርት ትሄዳላችሁ፣ ወደ ጉዳያችሁ አሁን ልትወጡ ነው አይደለም? ዛሬ የምትሰሩትን ስራ ዘላለማዊ ውጤት ለማስመዝገብ ስሩ። ዛሬ የማከናውነው ስራ ለዕለት ምግብ፣ ለሚጠፋ ምግብ ብዬ ሳይሆን የማከናውነው የምሰራው ለዘላለማዊ ውጤት ነው። ውጤቱ ዘላለማዊ እንዲሆን ነው። ለምሳሌ አንድ ሰው ቢሮ ሄዶ ባለጉዳዮችን ተቀብሎ ያስተናግዳል። መልካም ነው። በቅንነት ማስተናገድ ነው። በበጎነት ማስተናገድ ነው። በቸርነት ማስተናገድ ነው። በቃ ይሄ ነው ዘላለማዊነት ማለት። የመንግስት የስነ ምግባር ደንቦች ተብሎ በየመንግስት ቢሮው ሲሄድ የተለጠፉ የስነ ምግባር ደንቦችን አያለሁ። ቅንነት፣ ታማኝነት፣ በጎነት የተዘረዘሩ ወደ 12 የሚደርሱ የስነ ምግባር ደንቦች አሉ። በጣም ደስ ይሉኛል ሳነባቸው። በቃ እሱ ማለት ነው ዘላለማዊ ውጤት ያለው ነገር ያ ነው። ሰው ከተገበረው ዘላለማዊ ውጤት ማለት ያ ነው። ሰው ከፈጸመው እነዚያ የተጻፉ ነገሮችን ሰው ተግባራዊ ካደረጋቸው ይሄ ነው ለዘላለማዊ ሕይወት መስራት ማለት። አንድ ሰው ተግባሩን በቅንነት የሚሰራ ከሆነ፣ አንድ ሰው ተግባሩን በንጽህና የሚሰራ ከሆነ፣ አንድ ሰው ተግባሩን በቸርነት በበጎነት የሚሰራ ከሆነ ለዘላለማዊ ሕይወት መስራት ማለት ይሄ ነው። ስለዚህ ወገኖቼ ማንኛውንም የምታረጉትን ነገር የዘላለማዊ ውጤት ለማምጣት ዘላለማዊ score ለማስመዝገብ ስሩ። ምንም ሙያ ላይ የተሰማራችሁ ሰዎች በቅንነት ስሩ፣ በታማኝነት ስሩ፣ በስነ ምግባር ደንቦቹ ስሩ። ዘላለማዊ ውጤት ታስመዘግባላችሁ። ለማይጠፋ መብል መስራት ማለት ይሄ ነው። ከዚህ ውጪ ከሆነ ግን ለጊዜያዊ እንጀራ ነው የምንሰራው ማለት ነው። ዛሬ ታይቶ ነገ ለሚጠፋ ነገር ነው የምንሰራው። ይህንን እግዚአብሔር አልተቀበለውም። እግዚአብሔር ለዘላለም ሕይወት እንድንሰራ ይመክረናል። ስለዚህ ይህን ፕሮግራም የምትካፈሉ ሰዎች እኔ በጌታ በኢየሱስ ስም እባርካችኋለሁ። በዚህ ቀን የምትሰሩት ስራ በጌታ በኢየሱስ ስም ዘላለማዊ ውጤት ያስመዝግብላችሁ። በሰማይ በጌታ በኢየሱስ ስም በደማቅ ቀለም ይጻፍላችሁ። ዛሬ የምትሰሩት ስራ በሰማይ ይመዝገብ። በጌታ በኢየሱስ ስም የማይረሳ አምላክ፣ አመፀኛ ያልሆነ አምላክ በናዝሬቱ በጌታ በኢየሱስ ስም መንገዳችሁን ያቅናላችሁ። በነገር ሁሉ ተከናወኑ፣ እጁ ትርዳችሁ። በጌታ በኢየሱስ ክርስቶስ ስም ምንም ስሩ በዚህ ቀን እያንዳንዱ ነገር ለዘላለማዊ ውጤት ይቃኝላችሁ። ምንም ነገር ስትሰሩ በቅንነት ይሰራ። በጌታ በኢየሱስ ስም ምንም ነገር ስታስቡ በንጽህና ማሰብ ይሆንላችሁ። የዚህ ቀን ውሏችሁ ይባረክ። እግዚአብሔር የዚህን ቀን ተግባራችሁን ዘላለማዊ መልክ ይስጥላችሁ። ነገርን ውብ አድርጎ የሚሰራ እግዚአብሔር እርምጃችሁን ውብ ያድርገው። ጉዟችሁ የተባረከ ይሁን። ወደ ቢሮ የምትሄዱበት መንገድ ይባረክ። በመንገድ ላይ የምታገኙት ሰው የተባረከ ይሁን። ዛሬ መንገዳችሁ ይቅና። ስራችሁ የተባረከ ይሁን። ዛሬ የምትሰሩት ስራ effect ኡ ዘላለማዊ ይሁን። ውጤቱ ዘላለማዊ ይሁን። በጌታ በኢየሱስ ስም ሰዎች በዓለም አቀፍ ተጽዕኖ ለማምጣት በሚሮጡበት በዚህ ዘመን ከዚህ ቀን በኋላ እኔ ባርካችኋለሁ። እያንዳንዷ የምትሰሯት ስራ ዘላለማዊ ውጤት ታምጣላችሁ። ውጤቱ ዘላለማዊ ሆኖ ይመዝገብ። ያ ከፍ ያለ ነውና ደረጃው። ከዚህ ቀን በኋላ የምታስቡትም የምትሰሩትም ውጤቱ ዘላለማዊ ይሁን። እግዚአብሔር ነገራችሁን ወደ ዘላለማዊ ደረጃ ከፍ ያርገው። ካሁን በኋላ አስተሳሰባችሁ ዘላለማዊ ይሁን። ካሁን በኋላ አፈጻጸማችሁ ዘላለማዊ ይሁን። ካሁን በኋላ እርምጃችሁ ዘላለማዊ ይሁን። ካሁን በኋላ ቅንነታችሁ በኢየሱስ ስም ዘላለማዊ ይሁን። ከዚህ በኋላ ኑሯችሁ ራሱ መልኩ ዘላለማዊ ይሁን። የምትተነፍሱት አየር በኢየሱስ ስም ዘላለማዊ ይሁንላችሁ። የዛሬ ውሏችሁ ዘላለማዊውን መንገድ ያስጀምራችሁ። ከእናንተ ጋር የሚውሉ ሰዎች ይህንን ሕይወት ይለማመዱ። በጌታ በኢየሱስ ስም በመውጣት በመግባታችሁ ብሩክ ሁኑ።
እግዚአብሔር ዘላለማዊ እርምጃ ያስጀምራችሁ። ዘላለማዊ የሆነ አምላክ፣ ዘላለማዊ የሆነ ምሕረት ይሙላባችሁ። ዘላለማዊ የሆነ ፍቅር ይሙላባችሁ። ዘላለማዊ የሆነ ትዕግስት ይሙላባችሁ። ዘላለማዊ የሆኑ ባህሪዎቹን ያካፍላችሁ። በነገር ሁሉ ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። ይሄ ቀን በፊታችሁ የተባረከ ይሁን። ምንም ኃይል አያቁማችሁ። ውጡና ተከናወኑ። እኔ በጌታ በኢየሱስ ስም የጌታ ቃል ከሚነገርበት ከዚህ ጄኤምኤም የመሰዊያ መድረክ ባርኪያችኋለሁ። ተከናወኑ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተካፋዮች የዚህን ቀን የማለዳ ስንቅ ፕሮግራም እዚህ ላይ ጨርሰናል። ነገ በተመሳሳይ ሰዓት በሌላ መልእክት ተመልሰን እንገናኛለን። እስከዛው ለሁላችሁም በያላችሁበት መልካም ቀንና ሰላም ይሆንላችሁ።